ጊዜ እየወረደልን ያለውን ጠለ በረከት ዝናበ ምሕረት ለበረከት እንዲያደርግልን እግዚአብሔር እንዲያስችለን በትምህርተ መስቀል ሞላ ሰውነታችንን እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድምጻችሁ አይሰማም። ትንሽ የአየሩ ጠባይ ቢከብድም ማን ያስችለናል? እውነት ይህችን ትንሽ ደቂቃ ለገናናው ለኃያሉ አምላክ ለፈጠረን ጌታ ጊዜ ብንሰጥ ጥሩ አይደል? እንኳን የኛ ጌታ የእኛን ሸክም ተሸክሞ ከ6 ሰዓት እስከ 9 ሰዓት እርቃኑን መስቀል ላይ የዋለልን ጌታ፣ የቆሰለልን ጌታ ለሱ ትንሽ ደቂቃ ብንሰጥ እውነት ይጎዳናል? እስቲ ማን ያስችለን? እግዚአብሔር ደግሞ ያስችለናል፣ እናምነዋለን። እስቲ አንዴ አመስግኑት። በአብ ስም በወልድ ስም በመንፈስ ቅዱስ ስም በአንድ አምላክ እናምናለን። ጠላታችንን ዲያብሎስን እንክዳለን። በቅድሚያ ክቡር አባታችን መላከ ኃይል ቆሞስ አባ ሚካኤል የከምባታ ጠምባሮ አላባ ሀገረ ስብከት ዋና ስራ አስኪያጅ፣ ቆሞስ አባ ገብረ ኢየሱስ የደብሩ አገልጋይ፣ ላይከ ወንጌል መምህር አባይነህ ኃይለ ማርያም የቁጫበር ወረዳ ስራ አስኪያጅ፣ መምህር ተሰማ የወረዳው ስብከተ ወንጌል ኃላፊ፣ መጋቤ ሐዲስ መምህር ካሳ ተረፈ የሀደሮ ጠንባሮ ዙሪያ ወረዳ ቤተ ክህነት ስራ አስኪያጅ፣ ሊቀ ብርሃናት መምህር ወንድማገኝ የደብሩ አስተዳዳሪ፣ ሌሊት በመላእክት ስርዓት በሰማያዊ ስርዓት እግዚአብሔርን ስታመሰግኑ ያደራችሁ ሊቃውንተ ቤተክርስቲያን አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ የዚህ ታላቅ ደብር የሰንበት ትምህርት ቤት ወጣቶች፣ በዛሬው ዕለት ከአጋዕዝተ ዓለም ሥላሴ የሚገኘውን በረከት፣ ስጦታ፣ ቸርነት ለመቀበል ከሩቅም ከቅርብም ዝናቡ ሳይበግራችሁ ቅዝቃዜው ሳይበግራችሁ ከቅድስናው ስፍራ የተገኛችሁ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን የጻድቃን ወዳጆች፣ እግዚአብሔር በሰጠን ፍጹም ሰላም እንደምን አደራችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን ክረምትንና በጋን እያፈራረቀ ለእኛ የሚሰጠን በፀሐይ አብቅሎ በዝናብ አብቅሎ በፀሐይ አብስሎ በንፋስ ለይቶ የሚመግበን አምላክ፣ ቸርነቱ ምሕረቱ የበዛ አምላክ ጥበቃውን መግቦቱን እርዳታውን ሳያቋርጥብን ለዚህች ዕለት ለዚህች ሰዓት ለዚህ ታላቅ ክብረ በዓል ያደረሰን አምላካችን ስሙ ለዘላለም የተመሰገነ ይሁን። እሺ፣ እንደ እግዚአብሔር በጎ ፍቃድ ያው የአየሩ ጠባይ ብዙ ምቹ አይደለም። ያው ቢቻላችሁ ጥላውን ያዙ። ጥላ ጥላ ቦታ ይዛችሁ ለተወሰነች ደቂቃ እናንተ ተረጋግታችሁ ከተቀመጣችሁ ከቆማችሁ ለትንሽ ደቂቃ የእግዚአብሔርን ቃል እንማራለን። እግዚአብሔር አምላካችን ሁላችንንም የቃሉን ደጅ ገልጦ እንዲያስተምረን የአምላካችን በጎ ፍቃድ ይሆነልን። ከኔ ጋር ለትንሽ ደቂቃ የምንቆየው የትምህርታችን መነሻ ርዕስ የምናደርገው በልጁ የሚያምን የዘላለም ሕይወት አለው። በልጁ የሚያምን የዘላለም ሕይወት አለው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 36 ላይ የምናገኘው ኃይለ ቃል ነው። የዛሬውን የዕለቱን ትምህርት በስፋት መልአከ ኃይል በታቦቱ ፊት ላይ ያስተምራሉ። ግን ለትንሽ ደቂቃ እንደ እግዚአብሔር በጎ ፍቃድ የምንቆይበት የትምህርታችን ርዕስ በልጁ የሚያምን የዘላለም ሕይወት አለው በሚል ኃይለ ቃል እንማማራለን። በልጁ የማያምን ግን የእግዚአብሔር ቁጣ አለበት፣ ሕይወትም የዘላለም ድነትም የለም ይለናል መጽሐፍ ቅዱሱ። ይህንን የመጽሐፍ ቅዱስ ክፍል ብዙዎቻችን ከተለያዩ መምህራን፣ ከተለያዩ ሊቃውንት ይህንን ቃል ሰምተነው ይሆናል። በተለይ በተለይ ደግሞ ከኛ ወገን ያልሆኑ፣ ከውጭ ያሉ፣ በየትራፊክ መንገዱ ላይ፣ በየገበያው ላይ፣ በተለይ በቲሸርት ላይ አትመው ይህንን ቃል ብዙዎቻችን ደጋግመን ሰምተነዋል። ግን ይህንን ቃል በቃል የሚናገሩትን ያምኑት ይሁን፣ ይኖሩበት ይሁን፣ ሕይወት ያገኙበት ይሁን፣ ይህንን እንደ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ እንደ መጽሐፍ ቅዱስ እውነት እንማማራለን። ማን ያስተምረን? እስቲ እግዚአብሔር እንዲረዳን። ይህንን አየር ደግሞ ይህን አሁን እኛ አንቃወምም። ክረምትን የሚያመጣልን ማን ነው? እግዚአብሔር ነው። ክረምት ካሌለ ምግብ የለም። ለእኛ ስንቃችንን በዚህ በ3 ወር ክረምት ቆይታ ምግባችንን ያዘጋጅልናል እግዚአብሔር። የምንበላው፣ የምንጠጣው፣ የምንለብሰው የሚዘጋጅልን በዚህ ክረምት ነው። እግዚአብሔር ግን አሁን እየተመገብን ያለነው የነፍስ ምግብ ስለሆነ፣ የሕይወት ምግብ ስለሆነ፣ እግዚአብሔር በቸርነቱ፣ እግዚአብሔር በደግነቱ ለትንሽ ጊዜ ዝናቡን እንዲያስታግስልን የአምላካችን በጎ ፍቃድ ይሁንልን። እግዚአብሔር ደግሞ የታመነ ደግ አምላክ ነውና እስቲ ሁላችሁም አንዴ እግዚአብሔርን ከፍ ባለ ድምፅ በእልልታ በጭብጨባ እግዚአብሔርን እናመስግን። እግዚአብሔር ደግ ነው። እግዚአብሔር ቸር ነው፣ ይሰማናል። ይሄ የሚወርደው ለእኛ በረከት ነው። አሁን የምንመገበው ደግሞ የነፍስ ምግብ ነው፣ ለስጋችንም የሚጠቅመን ነው። እግዚአብሔር አምላካችን ለሁላችንም ማስተዋሉን ያድልልን። እዩ፣ አሁን የተነጋገርነውን የትምህርታችን መነሻ ርዕስ ያደረግነውን በልጁ የሚያምን የዘላለም ሕይወት አለው አለ። ይህንን ቃል የተናገረው በሥጋ ልደት ከኢየሱስ ክርስቶስ በ6 ወር የሚቀድመው የካህኑ የዘካርያስ ልጅ የኤልሳቤጥ ልጅ መጥምቁ ቅዱስ ዮሐንስ የተናገረው የመጽሐፍ ቅዱስ ክፍል ነው። በልጁ የሚያምን የዘላለም ሕይወት አለው። መጥምቁ ቅዱስ ዮሐንስ ይህንን የመጽሐፍ ቅዱስ ክፍል ለምን ተናገረ? በዚህ በዮሐንስ ወንጌል ምዕራፍ 3 ከቁጥር 26 ጀምሮ ስንመለከት እንዲህ ይለናል። የዮሐንስ ደቀ መዛሙርት ወደ ዮሐንስ መጥተው አንድ ጥያቄ ጠየቁት፣ እንዲህ ብለው፣ አንተ በዮርዳኖስ ማዶ የመሰከርክለት ብዙ ሕዝብ እያጠመቀ ነው፣ ብዙ ሕዝብ እየተከተለው ነው ብለው ጥያቄ አቀረቡለት። መጥምቁ ቅዱስ ዮሐንስ አስቀድሞ የጌታን መምጣት አስቀድሞ ለዓለም ያወጀ፣ ስለ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን አስቀድሞ የመሰከረ ይህ ታላቅ ሐዋርያ እንዲህ አለ፣ እኔ መሲሁ አይደለሁም፣ እኔ ኢየሱስ አይደለሁም። እሱ በዮርዳኖስ ማዶ ላይ የሚያጠምቀው ብዙ ሕዝብ የተከተለለት፣ ሱባኤ የተቆጠረለት፣ ሱባኤ የተያዘለት፣ ነቢያት ትንቢት የተናገሩት እሱ እውነተኛው ኢየሱስ ክርስቶስ እሱ ነው። ከላይ የመጣው ከሁሉ ይበልጣል አለ። የእግዚአብሔር ልጆች፣ ከላይ የመጣው ከሁሉ ይበልጣል አለ። ከምድር የተገኘ ምድራዊ ነው አለ። ዮሐንስ ራሱን ሰው መሆኑን ምድራዊ መሆኑን ዮሐንስ ለራሱ መሰከረ። ኢየሱስ ክርስቶስን ግን ከላይ የመጣ ከሁሉ ይበልጣል አለ። ከላይ የመጣ እያለ የሚነግረው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ኢየሱስ እግዚአብሔር ነው። 9 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እሱ ነው አለ። የዓለምን ኃጢአት ሊያስወግድ የመጣ፣ ለዓለም ሁሉ መድኃኒት ሊሆን የመጣ የአብ ልጅ የእግዚአብሔር ልጅ እሱ እግዚአብሔር ነው። ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የመጣው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ለእኛ ሊታረድልን የመጣ ሊሰቀልልን የመጣ ኢየሱስ ክርስቶስ እሱ ነው አለ። ይህ የእግዚአብሔር ልጆች እየተነጋገርን ያለነው ስለ ዘላለም ድነት ነው። ስለ ዘላለም ሕይወት ነው። የዘላለም ሕይወት ለማግኘት፣ የዘላለም ድነት ለማግኘት ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን አምነን መቀበል ያስፈልጋል። ኢየሱስ ክርስቶስ ጌታ መሆኑን፣ ፈራጅ መሆኑን፣ መድኃኒት መሆኑን፣ ሕይወት መሆኑን ይህንን አምነን ከተቀበል የዘላለም ድነት እናገኛለን። እኛ የተዋሕዶ ልጆች ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ የአብ ልጅ እንደሆነ፣ እሱ እግዚአብሔር እንደሆነ፣ እሱ ፈራጅ እንደሆነ፣ እሱ ዳኛ እንደሆነ፣ እሱ ሕይወት እንደሆነ የኢትዮጵያ ኦርቶዶክስ ተዋሕዶ አምና ትቀበላለች። ስለዚህ የዘላለም ሕይወት እናገኛለን። ከሌላው ቤት እዩ፣ ኢየሱስን አማላጅ ይሉታል፣ ጠበቃ ይሉታል፣ ለሰው ልጅ የሚሰጥ የሥራ ድርሻ ይሰጡታል። ኦርቶዶክስ ቤት ግን ኢየሱስ ክርስቶስ የጌቶች ጌታ ነው፣ የነገሥታት ንጉሥ ነው፣ የአማልክት ሁሉ አምላክ ነው። የዘላለም ድነት የሚገኝበት የሕይወት ጌታ ነው። በወልድ የሚያምን በልጁ የሚያምን ክርስቶስ የእግዚአብሔር ልጅ ነው ስንል የማርያም ልጅ ነው ብለን ጨምረን ልንመሰክር ይገባል። ኢየሱስ ክርስቶስ የለበሰው ሥጋ ሰው ሆኖ የተገለጠበት ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗል። ስለዚህ ኢየሱስን የዘላለም ሕይወት ለማግኘት፣ ከክርስቶስ የዘላለም ሕይወት ለማግኘት፣ ሕይወትን ለማግኘት ምን ብለን መመስከር አለብን? ኢየሱስ ክርስቶስ የማርያም ልጅ የአብ ልጅ ነው ብለን ልንመሰክር ይገባል። ለአምላካችን ለእግዚአብሔር ክብር ምስጋና ይድረሰው። የማርያም ልጅ የአብ ልጅ ይህንን ብለን ካመን የእግዚአብሔር ልጆች የዘላለም ድነት አለ፣ የዘላለም ሕይወት አለ። የእግዚአብሔር ልጆች ግን ወደ ውጭው ስትሄዱ አንድና አንድ በኢየሱስ ብቻ ካመኑ ድነት ያለው በዚህ ብቻ ነው ይላሉ። እውነት መጽሐፍ ቅዱሱ እንዲህ ይለን ይሆን? እውነት ባለቤቱ ራሱ ኢየሱስ ክርስቶስ ሊያድነን የመጣው ይሄንን ይለን ይሆን? የእግዚአብሔር ልጆች ድነት ለማግኘት የመጀመሪያው መስፈርት እውነት ነው፣ ኢየሱስ የእግዚአብሔር ልጅ ነው ብሎ ማመን ነው። ኢየሱስ ክርስቶስ ሥጋ ለብሶ መጥቶ በቤተልሔም ተወልዶ በ30 ዘመኑ ተጠምቆ ተገርፎ ተሰቅሎ ሞቶ በሦስተኛ ቀን ተነስቶ ሕይወት ሰጥቶናል። በ40ኛው ቀን አርጓል፣ ዳግም ይመጣል ብሎ ይህንን ማመን የዘላለም ሕይወት ያስገኛል፣ የዘላለም ድነት ያስገኛል። እውነት ነው። ግን የዘላለም ድነት ለማግኘት የዘላለም ሕይወት ለመቀበል ከኛ ምን ይጠበቅብናል? እንደ ፕሮቴስታንቱ አስተምሮ በኢየሱስ ብቻ ማመን በቂ የሚል መጽሐፍ ቅዱስ ይደግፈን ይሆን? የእግዚአብሔር ልጆች፣ በክርስቶስ አምኖ ለመኖር ስራ ያስፈልጋል። የድነት ስራ ያስፈልገናል። የመጀመሪያው ከዚህ በፊት አንድ ጊዜ መጥቼ ለመጠቆም ሞክሬያለሁ። የመጀመሪያው የዘላለም ድነት ለማግኘት የመጀመሪያውን ኢየሱስ የእግዚአብሔር ልጅ ነው ብሎ የማርያም ልጅ ነው ብሎ ማመን የመጀመሪያው ነው ድነት ለማግኘት። አሁንም ግድ ለመዳን ሕይወት ለማግኘት ከሚያስፈልጉ ነገሮች ሁለተኛውን ነጥብ መጠመቅ ያስፈልጋል። ምን መሆን ያስፈልጋል? መጠመቅ ያስፈልጋል። ምክንያቱም ኢየሱስ ክርስቶስ እንዲህ ብሎናል። የዮሐንስ ወንጌል ምዕራፍ 3 ላይ ከቁጥር 3 ላይ ከአንድ ጀምራችሁ ተመልከቱ። ያ የአይሁድ አለቃ ከፈሪሳውያን ወገን የሆነው ኒቆዲሞስ ሌሊት ሌሊት መጥቶ ሲማር ስለ ጥምቀት አስተማረው። ስለ ምስጢረ ጥምቀት ኢየሱስ ክርስቶስ ነገረው። ሲነግረው እንዲህ አለ፣ ሰው ዳግመኛ ካልተወለደ የእግዚአብሔርን መንግሥት አያይም አይገባም አለ። ሰው ምን ካልሆነ? ዳግም ካልተወለደ። ኒቆዲሞስ ይሄ ትምህርት ከበደው። ስለከበደው ሰው ካረጀ ካፈጀ በኋላ እንዴት መጠመቅ ይቻላል አለ። ኢየሱስም እንዲህ አለ፣ ሰው ከውሃና ከመንፈስ ዳግም ካልተወለደ የዘላለም ሕይወት የለውም አለ። እኛ ሁላችንም እግዚአብሔር ይመስገን ወንዶች በተወለድ በ40 ቀን፣ ሴቶች በተወለዱ በ80 ቀን ከውሃና ከመንፈስ ተወልደናል። የዘላለም ድነት አለ። መንግሥተ ሰማያት ለኛ ክፍት ነው። ለአምላካችን ለእግዚአብሔር ክብር ምስጋና ይድረሰው። እዩ፣ ከውጭ በኩል ስትሄዱ ኢየሱስ ብቻ ነው የሚሏችሁ። ሌላውን የድነት መንገድ ዘግቶባችሁ፣ ሌላውን የሕይወት መንገድ ዘግቶባችሁ የእግዚአብሔር ልጆች፣ በነገራችን ላይ በዓለም ላይ ሐሰተኛው ኢየሱስ አለ፣ እውነተኛው ኢየሱስ አለ። የማቴዎስ ወንጌል ምዕራፍ 24 ላይ ብዙዎች በስሜ ይመጣሉ አለ። ብዙዎች ኢየሱስ ነኝ ብሎ ይመጣሉ አለ። የእግዚአብሔር ልጆች አሁን ከውጭ ያሉት ከዓለም ያሉት እየነገሩን ያሉት ስለ ሐሰተኛው ኢየሱስ ነው። ድነት የማይገኝበት፣ ሕይወት የማይገኝበት። ኦርቶዶክስ ግን ከመጽሐፍ ቅዱስ እየነገረች ያለችው ሕይወት የሚገኝበት፣ ድነት የሚገኝበት የአብ ልጅ የማርያም ልጅ ስለ ኢየሱስ ክርስቶስ ነው የምታስተምረው። ኢየሱስ ክርስቶስ ራሱ ምን አለ? ሰው ከውሃና ከመንፈስ ካልተወለደ የዘላለም ድነት የለውም፣ ሕይወት የለውም፣ አይገባም አለ። የእግዚአብሔር ልጆች፣ ስለዚህም ነው ገላትያን ላይ ሐዋርያው ቅዱስ ጳውሎስ የጻፈልን በነገረው መልእክቱ ላይ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል አለ። የተጠመቃችሁ ሁሉ ማንን ለብሳችኋል? እስቲ ክርስቶስን ለብሻለሁ የምትሉ የተጠመቃችሁ ሁሉ ምን ሆናችኋል? ክርስቶስን ለብሳችኋል። ወደ ውጭ ብትሄዱ ጌታ በ30 ዘመኑ ተጠምቋል፣ እኛም በ30 ዘመን እንጠመቃለን ይላሉ። 30 ዘመን ሳይሞላ ቢሞቱ ዕጣ ክፍላቸው ምን ይሁን? ዕድል ፈንታቸው ምን ይሁን? ኢየሱስ በቃሉ አያሽም፣ ቃሉ አይቀየርም፣ አይታበልም ቃሉ። ሰው ዳግመኛ ከውሃ ከመንፈስ ካልተወለደ የዘላለም ሕይወት የለም ብሏል። ተጠምቀን ክርስቶስን ካልለበስ ሕይወት የለንም። ሐዋርያው ቅዱስ ጳውሎስ ስለዚህ ነው የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። ክርስቶስን የለበሰ ሰው እሳት አያገኘው፣ ሞት አያገኘው፣ ጨለማ አያገኘው፣ መከራ አያገኘው። ማንን ስለለበስ? ክርስቶስን ስለለበስ። የእግዚአብሔር ልጆች እዩ፣ ዮሐንስ በ30 ዘመን ለምን ተጠመቀ? አዳም የ30 ዓመት ጎልማሳ ሆኖ ተፈጥሮ ወደ ገነት ስለገባ ነው። ልጅነት ያገኘው ወደ ገነት የገባው በ30 ዘመኑ ነው። የ30 ዓመት ጎልማሳ ሆኖ ተፈጥሮ ስለገባ አዳም ያጣውን ልጅነት ሊመልስለት በ30 ዘመን ኢየሱስ ክርስቶስ ተጠመቀ። ለዚህ እኛም የዘላለም ድነት ለማግኘት እናቶች እናቶች ሴቶች በተወለዱ በ80 ቀን፣ ወንዶች በተወለዱ በ40 ቀን ልጅነት ለማግኘት ወደ ቤተ መቅደስ እንመጣለን። ያን ጊዜ ክርስቶስን እንለብሳለን። የመጀመሪያው ክርስቶስን ማመን፣ የማርያም ልጅ የአብ ልጅ ብሎ ማመን። ሁለተኛው ግድ ኢየሱስ እንዳዘዘው ከውሃና ከመንፈስ መወለድ ነው። ሶስተኛው ነጥብ አሁንም ለድነት የሚያስፈልጉ መጽሐፍ ቅዱስ የሚለን ኢየሱስ ክርስቶስ የሚነግረን እዩ። የማቴዎስ ወንጌል ምዕራፍ 11 ላይ ከቁጥር 29 ላይ ከኔ ተማሩ አለ ኢየሱስ ክርስቶስ። ከኔ ምን ሁኑ? ተማሩ። ብትወዱኝ አለ ትእዛዜን ጠብቁ፣ ብትወዱኝ ሕጌን ጠብቁ፣ እኔ ያስተማርኩትን ጠብቁ ብሎ ኢየሱስ ክርስቶስ ነግሮናል። ትዝ የሚላችሁ ከሆነ የማቴዎስ ወንጌል ምዕራፍ 3 ላይ ከቁጥር 11 ጀምሮ ስንመለከት ኢየሱስ ክርስቶስ ከዮሐንስ እጅ ሊጠመቅ መጣ ይላል። ከተጠመቀ በኋላ ከውሃ ውስጥ ወጣ ይላል። በመንፈስ ቅዱስ አምሳል፣ በርግብ አምሳል፣ መንፈስ ቅዱስ በርግብ አምሳል ኢየሱስ ክርስቶስ ላይ አረፈበት ይላል። ሰማይ ተከፈተ ይላል። ሰማይ ተከፈተ የሚለው የሚዘጋና የሚከፈት በር ኖሮት አይደለም። አዲስ ምስጢር ታየ። አዲስ ምስጢር ታየ። የሥላሴ አንድነት፣ የሥላሴ ሦስትነት አዲስ ምስጢር በሰማይ ታየ ሲለን ሰማይ ተከፈተ አለ። ከሰማይ ድምፅ መጣ። እኔ የምወደው፣ እኔ የምወደው ልጄ እሱ ነው። እሱ የሚላችሁ ምን አድርጉ? ስሙ አድርጉ አለ። እዩ፣ ክርስቶስን መስማት፣ እሱ አድርጉ ያለን መስራት የዘላለም ሕይወት ያስገኛል። የእሱን ስራ ካልሰራን ደግሞ ዕዳ እንዳለብን፣ ቅጣት እንዳለብን መጽሐፍ ቅዱሱ ይናገረናል። ሶስተኛው ነጥብ ለመዳን የክርስቶስን ቅዱስ ሥጋውን ክቡር ደሙን መቀበል ያስፈልጋል። እንዲህ ብሎናል። የዮሐንስ ወንጌል ምዕራፍ 6 ላይ ከቁጥር 35 ጀምሮ ተመልከቱ እስከ መጨረሻው። እኔ አለ የሕይወት እንጀራ ነኝ አለ። ኢየሱስ ክርስቶስ እኔ ምንድን ነኝ አለ? የሕይወት እንጀራ ነኝ። ድንግል ማርያም የሕይወት እንጀራ ያስገኘች መሶብ ናት። እስቲ ለድንግል ማርያም ክብር ምስጋና ይድረሳት። እኔ የሕይወት እንጀራ ነኝ አለ። ከኔ የሚበላ፣ የኔን ሥጋ የሚበላ ለዘላለም አይራብም። ከኔ የሚጠጣ ለዘላለም አይጠማም። እኔ የሕይወት መጠጥ ነኝ፣ እኔ የሕይወት መብል ነኝ አለ። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው አለ። ሥጋዬንና ደሜን የማይበላ ሰው የዘላለም ሕይወት የለውም አለ። የእግዚአብሔር ልጆች፣ ድነት ለማግኘት የክርስቶስን ቅዱስ ሥጋውን ክቡር ደሙን መቀበል መቻል አለብን። የክርስቶስ ለመሆን፣ ከክርስቶስ ጋር ለመኖር የክርስቶስ መሆናችን መገለጫ እንዲህ አለ። የዮሐንስ ወንጌል ምዕራፍ 6 ከቁጥር 54 ላይ ሥጋዬን የሚበላ ሥጋዬ እውነተኛ መብል ነው አለ፣ ደሜም እውነተኛ መጠጥ ነው አለ። እሱ የሚበላ እኔ ከእሱ ጋር እኖራለሁ፣ እሱም ደግሞ ከእኔ ጋር ይኖራል አለ። አያችሁ የእግዚአብሔር ልጆች፣ እስቲ ከእኔ ጋር ክርስቶስ ይኑር የምትሉ እጃችሁን አንሱ። እስቲ ከእኔ ጋር ክርስቶስ ይኑር፣ የሞተልኝ የተሰቀለልኝ፣ ከፍ አድርጉ። የሞተልኝ የተሰቀለልኝ አባት የሆነኝ፣ ከጨለማ ወደ ብርሃን ከሞት ወደ ሕይወት ያሻገረኝ ክርስቶስ ከእኔ ጋር ይሁን የምትሉ ይህንን ታምናላችሁ? ታዲያ ቅዱስ ሥጋውን ክቡር ደሙን ተቀበሉ። አያችሁ፣ የኔን ሥጋና ደም የተቀበለ እኔ ከእሱ ጋር እኖራለሁ፣ እሱም ደግሞ ከእኔ ጋር ይኖራል። አባቴም አብረን ከእሱ ጋር እንኖራለን አለ። የእግዚአብሔር ልጆች ይሁ ቅዱስ ሥጋውን ከተቀበለ፣ ክቡር ደሙን ከተቀበለ የዘላለም ሕይወት አለ። ቅዱስ ሥጋ ክቡር ደሙን ያልተቀበለ ሰው የዘላለም ሕይወት የለም አለ። አያችሁ፣ ለድነት የሚያስፈልገን አሁን ፕሮቴስታንቱ እንደሚሉት ኢየሱስ ብቻ ክርስቶስ አንዴ ሞቶልኛል፣ ቢጨፍር ምንም ባረግ አልጠየቅም፣ ማመን ብቻ ይላሉ። የእግዚአብሔር ልጆች ይሄ ያዋጣል እንዴ? ስራ አያስፈልግም? ስራ ካሌለ በግሉ ሃይማኖት እምነት ራሱ በራሱ የሞተ ነው። ምን ካሌለ? ትዝ ይላችኋል ያዕቆብ በመልእክቱ ምዕራፍ 2 ላይ ከቁጥር 14 ላይ ሃይማኖት ኖሮት፣ ሃይማኖት የምንለው ማመን መታመን ማለት ነው ትርጉሙ። ማመን መታመን ስንል የሚታመን አምላክ አለ፣ የሚያምን ደግሞ ፍጡር አለ፣ ሰው አለ። ሃይማኖት የምንለው ይሄ ነው። አንዳንድ ፕሮቴስታንቶች ሃይማኖት አያድንም ይላሉ። የእግዚአብሔር ልጆች ሃይማኖት ያድናል። እነሱ ዘንድ የንግድ ቦታ ነው ሃይማኖት። ሃይማኖት የድርጅት ጥላ ነው። እኛ ጋር ግን ሃይማኖት ያድናል። የእግዚአብሔር ልጆች ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ሰዎች በላከው በሁለተኛ መልእክቱ ምዕራፍ 4 ቁጥር 9 ጀምሮ ተመልከቱ። መልካም ተጋድሎዬን ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ፣ የተዘጋጀልኝ የጽድቅ አክሊል ከማን እቀበላለሁ አለ? ከእግዚአብሔር ዘንድ እቀበላለሁ አለ። አያችሁ፣ ምንን ጠብቄአለሁ አለ? ሃይማኖቴን። በማመን በሃይማኖት ውስጥ በመኖር ሕይወት አለ፣ ሕይወት አለ። ግን ሃይማኖት ከስራ ጋር ነው። ያዕቆብ በመልእክቱ ቅድም እንደነገርኳችሁ ምዕራፍ 2 ቁጥር 14 ላይ ስራ ያሌለው ሃይማኖት በራሱ በቁሙ የሞተ ነው አለ። ነፍስ ከስጋ ከተለየ በኋላ ስጋ እንደሚሞት ሁሉ ስራ ያሌለው ሰው፣ የጽድቅ ስራ ያሌለው ሰው፣ የድነት ስራ ያሌለው ሰው በራሱ የሞተ ነው አለ። እንዲሁም አብርሃም እግዚአብሔርን አመነ ይላል። አብርሃም ማንን አመነ? እግዚአብሔርን አመነ። ደግሞ አብርሃም በእግዚአብሔር አምኖ ለእግዚአብሔር ታዞ ልጁን ሊሰዋ ወደ ሞሪያም ተራራ ወጣ። አብርሃምም ለእግዚአብሔር ስለታዘዘ ስለሰራ ጽድቅም ሆነለት ይላል። አብርሃምም ጸደቀ ይላል። ስራ ስለሰራ እግዚአብሔርን አመነ፣ ስራም ሰራ፣ ታዘዘ። የእግዚአብሔር ልጆች አሁን ፕሮቴስታንቶች እንደሚነግሩን ምክንያቱም የጾም ሕይወት እንዳይኖረን፣ የስግደት ሕይወት እንዳይኖረን፣ ቅዱስ ቁርባንን ምስጢራትን የምንሳተፍበት እንዳይኖረን የነጻነት ሕይወት ፈልገው ኢየሱስ እንደነገረን የጥፋት መንገድ ሰፊ ነው፣ የጥፋት በር ሰፊ ነው አለ። ሕይወት የሚገኝበት ድነት የሚገኝበት ደግሞ ጠባብ ናት አለ። መንገዱ በሩ ጠባብ ነው። በዚህ ውስጥ ገብተው የሚድኑት ጥቂቶች ናቸው፣ ግን በጥፋቱ መንገድ የሚመላለሱ ብዙዎች ናቸው አለ። ጾም ከብዷቸው፣ ጸሎት ከብዷቸው፣ ስግደቱ ከብዷቸው። እዩ የእግዚአብሔር ልጆች ለክርስቶስ እኮ መስገድ፣ እንደውም እነሱ ኢየሱስን እናምናለን ይላሉ አይደል? አንድ ቀን ግን ለኢየሱስ ሰግደው አያውቁም። እስቲ እኛ ወደ እናት ቤተክርስቲያን ስንገባ ለክርስቶስ ተንበርክከን እንሰግዳለን። እነሱ ቤት ግን ይሄ የለም። ዘውትር ለክርስቶስ አምልኮት እንፈጽማለን። በዚህ እውነት ያኖረን አምላካችን ስሙ ለዘላለም የተመሰገነ ይሁን። አምልኮት ያለው እዚህ ነው። ስግደት ያለው እዚህ ነው። ለክርስቶስ የሚቀርብ ስግደት፣ አምልኮ፣ የገዥነት የአምላክነት ለእሱ የሚሰጠው ስግደት እዚህ ነው ያለው። የእግዚአብሔር ልጆች ጾሙ ከብዷቸው፣ ጸሎቱ ከብዷቸው የእግዚአብሔር ልጆች አሁን ክርስቶስን ብቻ ማመን በቂ ነው ይላሉ። ለማመን የግዴታ አሁን እያየን ያለናቸው ነጥቦች ግድ ናቸው። ቅዱስ ሥጋውን ክቡር ደሙን፣ ብዙዎቻችን ደግሞ ቅዱስ ሥጋውን ክቡር ደሙን ተቀበሉ ሲባል ጊዜ ገና ነው እንላለን። ትንሽ ስራ እንስራ እንላለን። የእግዚአብሔር ልጆች ድንገት ብንጠራ ምንድን ነው ዋስትናችን? ስጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም ሕይወት የለም አለ። ታዲያ ሕይወት አጥቶ እንዴት መኖር ይቻላል? የእግዚአብሔር ልጆች በነገራችን ላይ ወደ ቅዱስ ቁርባን መሳተፍ ምድራዊ ስራ አይከለክለንም። ስራ አይከለክልም። ንግድ አይከለክልም። የቢሮ ስራ አይከለክልም። ትዳር አይከለክልም። እንዲሁም ትዳርን ይቀድሳል። እንዲሁም በትዳር ፍቅር እንዲኖር ያደርጋል። የማን ቅዱስ ቁርባን? የእግዚአብሔር ልጆች፣ አሁን ድንገት ብንጠራ፣ ድንገት ብንወሰድ ምንድነው ዋስትናችን? ክርስቶስን ለብሰናል። ክርስቶስን ተቀብለናል። የእሱን ሥጋ በልተናል፣ ጠጥተናል። የእሱን ሥጋ የእሱን ደም ከተቀበል ሰውነታችን እሳት አያገኘውም። ሲኦል አይችለንም። ሲኦል ሊቀበለን አይችለንም። በሲኦልም አንቃጠልም። የእግዚአብሔር ልጆች፣ የግድ መቁረብ እንደሚያስፈልገን፣ የግድ ቅዱስ ቁርባን መቀበል እንደሚያስፈልገን መጽሐፍ ቅዱስ ይነግረናል። የእግዚአብሔር ልጆች፣ ሶስተኛው ነጥብ ቅዱስ ቁርባን ነው ብለናል። አራተኛውና የመጨረሻው፣ ትንሽ የአየሩ ሁኔታ ከባድ ነው። ዛሬ የገበያ ቀናችን እንደሆነ ሰምቻለሁ። ደግሞ የዕለቱን ትምህርት በስፋት ስለምትማሩ በዚህ በአራተኛው ነጥብ እቋጫለሁ። እንደ እግዚአብሔር በጎ ፍቃድ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አራተኛው ነጥብ ደግሞ እንዲህ ይለናል። የማቴዎስ ወንጌል ምዕራፍ 10 ከቁጥር 41 ጀምሮ እንዲህ የሚል ኃይለ ቃል እናገኛለን። ተናጋሪው ኢየሱስ ክርስቶስ ነው። ድነት የሚገኝበት፣ ሕይወት የሚገኝበትን ክርስቶስ እየነገረን ነው። እንዲህ አለ፣ ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ያገኛል። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል አለ። ወረደና እውነት እውነት እላችኋለሁ በደቀ መዝሙሬ ስም ቀዝቃዛ የጥርኝ ውሃ ያጠጣ በሰማይ ዋጋው አይጠፋም አለ። በሰማይ ምን አይጠፋም አለ? ዋጋ አይጠፋም። የእግዚአብሔር ልጆች፣ አያችሁ፣ በሰማይ ዋጋ የሚለን የምንሸለመው ወርቅ ኖሮ ይሁን፣ የምንሸለመው ገንዘብ ኖሮ ይሁን፣ በሰማይ የምንሸለመው የአባታችን የእግዚአብሔር ርስቱን መንግስቱን ነው። ዋጋ አይታጣም ያለው መንግስተ ሰማያት ይገባል ሲለን ነው። ድነት ለማግኘት አያችሁ፣ ነቢይን መቀበል ያስፈልጋል። ቅዱሳንን መቀበል ያስፈልገናል። ጻድቃንን መቀበል ያስፈልገናል። አያችሁ፣ እኛን ከእውነተኛው ኢየሱስ ለመለየት ከውጭ በኩል ያሉ ሰዎች ኢየሱስ ብቻ ይላሉ። ኢየሱስ ብቻ ይላሉ። እንዲሁም ኢየሱስ የግል አዳኝ ነው ይላሉ። ኢየሱስ የግል አዳኝ አይደለም። ኢየሱስ ለዓለም ሁሉ የሞተ፣ ለዓለም ሁሉ ሕይወት የሆነ አምላክ ነው። የብቻችን አዳኝ አይደለም። ለዓለም ሁሉ፣ ለሕዝብና ለአሕዛብ፣ ለትንሹ ለትልቁ፣ ለድሃው ለባለጸጋው፣ ለሁሉም ለዓለም ሁሉ ሞቶ ኢየሱስ ክርስቶስ መድኃኔ ዓለም ተባለ። የዓለም መድኃኒት ሆነ። የዓለም ሕይወት ሆነ ኢየሱስ ክርስቶስ። የብቻ ይሉታል። የብቻ አይደለም። ኢየሱስ የሚነግረን ጻድቃንን ተቀበሉ ይለናል። አያችሁ፣ እድለኞች ናችሁ። በተክለ ሃይማኖት ስም የዘከራችሁ፣ በቅዱስ ጊዮርጊስ ስም የዘከራችሁ፣ በሰማዕቱ በመርቆሬዎስ ስም የዘከራችሁ የእነሱን ዋጋ ታገኛላችሁ። የድካማቸውን ዋጋ፣ የተጋድሏቸውን ዋጋ፣ ወጥተው ወርደው በእሳት ተፈትነው ታስረው በአናብስት ጉድጓድ ተጥለው ያገኙትን ዋጋ በስማቸው ምስኪን አብልተን፣ በስማቸው ካህናትን ጎብኝተን፣ በስማቸው ቤተ ክርስቲያን አሰርተን የእነሱን ዋጋ እናገኛለን። ለአምላካችን ለእግዚአብሔር ክብር ምስጋና ይድረሰው። ደግሞ ቀዝቃዛ ውሃ ያጠጣ፣ ቀዝቃዛ ውሃ ያጠጣ ዋጋው አይጠፋበትም አለ። አያችሁ፣ ድነት የምናገኝበት ኢየሱስ ክርስቶስ ዳግም ሲመጣ የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ላይ የሰው ልጅ ከመላእክት ጋር ታጅቦ ይመጣል አለ። ወንጌላዊ ቅዱስ ማቴዎስ ሲጽፍ ታጅቦ ይመጣል። ያን ጊዜ ከግራና ከቀኝ የሰው ልጆችን ይለያል። በቀኝ ያሉትን ኑ የአባቴ ብሩካን፣ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ተቸግሬ ረድታችሁኛል፣ ታርዤ አልብሳችሁኛል። ኑ እንኩ ዓለም ከመፈጠሩ ጀምሮ ለእናንተ የተዘጋጀላችሁን ርስት ውረሱ ይላችኋል።
እነዛ ጻድቃን መች ጌታዊ አግኝተን አበላን ይሉታል። ለምስኪኖች ያደረጋችሁት ለእኔ እንዳደረጋችሁ ይቆጠራል አለ። እነዛን ደግሞ እናንተ እርጉማን ከኔ ራቁ፣ ከኔ ውገዱ ይላል። ተርቤ አላበላችሁኝም፣ እነሱም ይጠይቃሉ። ለምስኪኖች ያላደረጋችሁት ለእኔ ያላደረጋችሁም አለ። በነገራችን ላይ የቤተ ክርስቲያናችን ሊቅ ዮሐንስ አፈወርቅ እንዲህ አለ፣ እግዚአብሔርን ማየት ትፈልጋላችሁ አለ። እስቲ እዚህ ያላችሁ እግዚአብሔርን ማየት ትፈልጋላችሁ? እስቲ እጃችሁን አንሱ። ዛሬ ታያላችሁ። እግዚአብሔርን ማየት ትፈልጋላችሁ? ዮሐንስ አፈወርቅ እንዲህ አለ፣ እግዚአብሔርን ማየት ከፈለጋችሁ ሆስፒታል ላይ የተኙትን ታማሚዎችን ጠይቁ። እግዚአብሔርን ማየት ከፈለጋችሁ በየጸበል ቦታ የሚታመሙትን ጠይቋቸው። እግዚአብሔርን ማየት ከፈለጋችሁ በየቤተ ክርስቲያኑ ደጅ ላይ ቁጭ ብለው ድቃቂ ሳንቲም እላቂ ልብስ የሚጠባበቁትን እነሱ ጋር ሂዱ። ኢየሱስ ያለው እዛ ነው። እግዚአብሔር ያለው እዛ ነው። እዛ ታገኛላችኋል። የእግዚአብሔር ልጆች፣ ኢየሱስ ክርስቶስ በምስኪኖች ሆኖ ይቀበላል። ደግሞ የሚሰጡትን ደግሞ ለእነሱ ሰጥቶ በእነሱ አድሮ ደግሞ ለምስኪኖች መልሶ ይሰጣል። የእግዚአብሔር ልጆች፣ ምን አይነት ደግነት ነው! ሰጥቶ የሚቀበል፣ ብንሰጠው ደግሞ አንዱን ብንሰጠው እጥፍ አድርጎ የሚሰጠን ቸር ደግ አባት ታማኝ አምላክ እግዚአብሔር ብቻ ነው። አያችሁ፣ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል ብሎ ይጠይቃል። የዘላለም ድነት ለማግኘት፣ የዘላለም ሕይወት ለማግኘት እነዚህ ያስፈልጋሉ። የእግዚአብሔር ልጆች፣ ኢየሱስ ብቻ የሚለው አስተምሮ የተሳሳተ ነው። እውነተኛው ኢየሱስ የአብ ልጅ የማርያም ልጅ ያለው እዚህ ቤተ መቅደስ ነው። የእግዚአብሔር ልጆች፣ እውነተኛው ያለው እነሱ እንደሚሉት አይደለም። ኦርቶዶክሶች ኢየሱስን አያውቅም ይሉት ይላሉ። እኛ ግን ኢየሱስን እናውቀዋለን። ግማሹ ነቢይ ነው ይሉታል፣ ሰው ነው ይሉታል፣ አማላጅ ነው ይሉታል። እኛ ግን ፈራጅ ነው እንላለን። እሱ እግዚአብሔር ነው እንላለን። በአንድነት በሦስትነት የሚመለክ አምላክ ነው ብለን እንመሰክራለን። የእግዚአብሔር ልጆች፣ ዛሬ ቅድስት ሥላሴ ነው አይደል ቀኑ? የእግዚአብሔር ልጆች፣ ዛሬ አጋዕዝተ ዓለም ሥላሴ ታሪኩን በስፋት ትማራላችሁ። እስቲ አንድ ነገር ላሳያችሁ። የአብ ሦስትነት፣ የሥላሴ ሦስትነት፣ የእግዚአብሔር አንድነት በአንድ ነገር እንመልከት። በአካል ሶስት ናቸው እንላለን። በአካል ሶስት ነው ስንል አብ ልብ ነው፣ ወልድ ደግሞ ቃል ነው፣ መንፈስ ቅዱስ ደግሞ እስትንፋስ ነው። ከልብ ቃል ይወጣል፣ ከልብ እስትንፋስ ይወጣል። የእግዚአብሔር ልጆች፣ በእነሱ መካከል መቀዳደም፣ ከነሱ መካከል መቀዳደም፣ ወደኋላ መምጣት እነሱ ጋር የለም። በአንድነት በሶስትነት የሚመለክ አምላክ ሥላሴ ስንል አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። የእግዚአብሔር ልጆች፣ የዘላለም ድነት ለማግኘት መጨረሻ ላይ ስንጠቀልል እንዲህ ያለ ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 28 ከቁጥር 20 ላይ ሐዋርያትን እንዲህ አላቸው፣ ሂዱ አስተምሩ፣ ካስተማራችሁ ካሳመናችሁ በኋላ አጥምቁ። ስታጠምቁ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጉ አለ። የዘላለም ድነት ለማግኘት በአብ ማመን ያስፈልጋል፣ በወልድ ማመን ያስፈልጋል፣ በመንፈስ ቅዱስ ማመን ያስፈልጋል። ስለዚህ ነው የዮሐንስ ወንጌል ምዕራፍ 14 ላይ አይዟችሁ ልባችሁ አይታወክ፣ በእኔም እመኑ በአባቴም እመኑ አለ። አያችሁ፣ ውጪ ላይ የሚሏችሁ ምንድን ነው? ኢየሱስ ብቻ ነው የሚሉት። ይሄ የሐሰተኛ የኢየሱስ ትምህርት ነው። የእውነተኛው የኢየሱስ ትምህርት ምን የሚል ነው? በእኔ እመኑ፣ በአባቴም እመኑ። ልጅነትን ለማግኘት ስታጠምቁ፣ ልጅነት የሥላሴ ልጅነት ለማግኘት የእግዚአብሔር ልጅ ለመሆን በአብ በወልድ በመንፈስ ቅዱስ ስም መጠመቅ ግድ ነው። ወስብሐት ለእግዚአብሔር።
እስቲ ዝም ያላችሁት ሁላችሁም።